ሌላ ነቢል ደግሞ የሚባል አለ። ከዚህም በፊት እሱንም መክሬዋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ቢራን መጠጥን የተሸከመ፣ የያዘው፣ የቀዳው፣ የጠጣው፣ ያስጠጣው ይሄ ሁሉ ጥፋት ላይ እርግማን ላይ እንዳለ ተናግረዋል። መጠጥ ይዞ ምንም አይመስለውም ይቀርባል። መጠጥ ይዞ ማለት ነው። እነዚህ ሰዎች አሁን ምን ያደርጋሉ? ልክ ረመዳን ሲደርስ ደግሞ አዲስ style አላቸው፣ አምና የሚሰሩት ማለት ነው። ሀባኢብ ይላሉ። አሰላሙ አለይኩም ውድ ተከታዮቼ ሆይ ምናምን። ረመዳንና ጁምአ መጫወቻ ነው፣ በማስረጃ እናገራለሁ። እንግዲህ ለኢፍጣር ለማስፈጠር ምናምን ይሉና 11 ወር የሰሩትን ወንጀል ይገርቡታል። በምን ረመዳን መጣር like ኣችሁን ገጨት ገጨት አርጉና ምናምን ምን ስለሚያገኙበት በዩቲዩብ ገንዘብ ስለሚከፈላቸው። ከዛ እንዴት ነው ምናምን ግጨው ምናምን ይባባላሉ። እስቲ ዝም ብላችሁ ቲክቶክ የሚባለው እኔ እናንተ እንድትገቡ አልመኝም። እኔ የምገባው post አድርጌ ለመውጣት ነው። ስገባ ግን የሚያሳቅቅ ሜዳ ነው። በቃ ሰኞ ቀን ዘር ይሰደባል፣ ማክሰኞ እናት ትሰደባለች፣ ሮብ ቀን ቢድዓ፣ ሐሙስ ቀን በዲን ስም መጨፈር፣ ጁምዓ ሲመጣ ሰሉ አለ ነቢ፣ የጁምዓ ቀን ሱናዎች፣ ሰውነት መታጠብ፣ ሽቶ መቀባት፣ ምርጥ ጀለብያዎትን ለብሰው መስገጃዎትን ይዘው መስጂድ መግባት ይላል። ልክ ከጁምዓ በኋላ እኮ የለም። ጁምዓ ብቻ የሚመለክ ጌታ አለ። በረመዳን ብቻ የሚመለክ ጌታ አለ።